ሕይወቴን ነግሬሽ ያላንቺ ዓለም የለኝም ብዬሽ።
በቃ ነገርኩክ እኮ። ምንም ብትነግረኝ ምንም ብታስፈራራኝ በህልሜም ሆነ በቁሜ አስቤ የማላውቀው ነገር ውስጥ ልገባልክ አልችልም።
አንድ ነገር ልንገርህ አንድዬ፣ የልጇ ሰርግ ላይ ሳትጠራን ቀረች ብሎ አንድ ሰው ቅር ቢሰኝብኝ በእናንተ ነው የማዝነው።
ኤፊ ማለት ቆይ ለምንድን ነው ደስተኛ ማትሆኝ?
እኔ እንጃ ምን እንደምልሽ አላውቅም።
ግን
ግድ የለም እባክሽ ማለት ሌላ ቀን እናወራበታለን።
ያልገባሽ ትልቁ ችግርሽን ልንገርሽ። እኔ ኤፍራታን ምን ያህል እንደምወዳት አታውቂም።
አውቃለሁ።
አታውቂም። ብታውቂማ ኖሮ እንዲህ በማይሆን ነገር አትደክሚም።
እንዴ ፊሽ እና መሸኘትን ተውከው?
አዎ ተውኩ።
እኮ እኔ እዚህ አልጋ ላይ ልተኛ ነው ማለት እኮ ነው። ህልምም ከሆነ እስከ ወዲያኛው ባልነቃው።
ፍርድ ቤቱ ጉዳዩን መርምሮ ፍርድ ሰጥቷል። በመሆኑም ተከሳሽ አቶ ማቴዎስ ታመነ በ1996 ዓ.ም በወጣው የወንጀል ሕግ አንቀጽ 692 እዝባር 1ን በመተላለፍ የተከሰሰበትን ወንጀል አቃቤ ሕግ ባቀረባቸው ምስክሮች በበቂ ሁኔታ አስረድቷል። ተከሳሽ እንዲከላከል ብይን ቢሰጥም የአቃቤ ሕግ ምስክሮች በሚያስተባብል መልኩ አልተከላከለም። ስለሆነም ተከሳሽ በተከሰሰበት ክስ ጥፋተኛ ነው ተብሎ ተወስኗል። ቅጣት። ፍርድ ቤቱ የግራ ቀኙን የቅጣት ማቅለያና ማክበጃ እንዳለ ጠይቆ በአቃቤ ሕግ በኩል የቀረበ የቅጣት ማክበጃም ሆነ ማቅለያ የለም። በተከሳሽ ጠበቃ በኩል አራት የቅጣት ማቅለያዎች በማስረጃ ተደግፈው ቀርበዋል። በመሆኑም የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት መመሪያ ቁጥር 2/2006 መሰረት ተከሳሽ በ1 ዓመት ከ2 ወር እስራት እና በ1,000 ብር እንዲቀጡ ወስኗል። በውሳኔው ቅሬታ ያለው ወገን ይግባኝ ማለት ይችላል። የአዲስ አበባ ማረሚያ ቤቶችም እስራቱን ተከታትሎ ያስፈጽም። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
የወንድምነትን ክቡር ስም አርክሼ የሟች እህቴን ውድ አደራ የበላው እርጉም አርዮስ ነኝና ከእግዚአብሔር ምሕረት አልጠብቅም። አባዬ በማለት ፈንታ አጎቴ እያልሽ ስትጠሪኝ እንኳን ቅር ሲለኝ የኖርኩ ሰውዬ እያደግሽ ስትመጪ ምን አይነት ሰይጣን እየገፋፋ በሴትነትሽ እንድመኝሽና ከዛም አልፌ ያን ዕለት ያንን ጸያፍ ሙከራ እስከ ማድረግ እንዳደረሰኝ መቼም ልፈታው የማልችለው እንቆቅልሽ ነው። ያም ሆነ ይህ ጊዜው ሲደርስ እግዚአብሔር የሚፈርድብኝ የዘላለም መከራ ቅንጣት ታህል አያሳስበኝም። ከዛች የተረገመች ዕለት ጀምሮ ለአንዲት ሰከንድ እንኳ ስለሌሎች ነገሮች ለማሰብ ፋታ ማግኘት አልቻልኩም። በየዋህ ንጹሕ መንፈስሽ ታስሬና ተገንዤ ሲኦል በቁም እያየሁ ነው ያለሁት። ኤፍራታ፣ ምን እያልኩ እንዳለው በመጠኑም ቢሆን የገባሽ ይመስለኛል። አሁን ባለሁበት ሁኔታ ሞትን ከምንም ከምንም በላይ እየናፈኩ ነው። ከዚህ መዓት ልታወጭኝ የምትችይው አንቺ ብቻ ነሽ። የሚሆንልሽ አይመስለኝም እንጂ ይቅር የማለት አቅሙ ካለሽ ራሴን ከማጥፋት ልታድኝ ትችያለሽ። ፊት ለፊት ተገናኝተን ይቅር ብያለሁ ብትይኝ የሟች እህቴ አጥንት እሾህ ሆኖ ሳይወጋኝ ቢያንስ የምድር ሕይወቴን ኖሬ ማለፍ እንደምችል ነው የሚሰማኝ። ስለዚህ እባክሽ ኤፍራታ አንድ ነገር ብቻ ልለምንሽ።
እኔን ተቀይመሽ መኖር ለአንቺ ስርየት ላይሆንልሽ የስራህን አምላክ ይስጥህ ብለሽ ይቅር በይኝና የምድር ሰላሜን እንዳይ እድል ስጭኝ ኤፍራታዬ። በጣም በጣም ከባዱን ጥያቄ እንደጠየቅኩሽ አውቃለሁ። ቢሆንም ቢያንስ አንድ ሁለት ቀን መልስሽን እጠብቃለሁ። ከዛ ሞቼ እናትሽን በማግኘት ማሪኝ ለማለት ወስኛለሁ። የሞተ ሰው በሞተ ላይ እንደማይጨክን አምናለሁ። ፍርደኛሽ ሳህሉ።
እሺ ትዝት፣ በዚህ ፀሐይ ከየት ወዴት?
ከቤት ወደ እነ ሶፊ ጋር። አንተስ?
ምን እባክሽ፣ ትራክተር የተበላሽቶ ለሱ የሚገዛ ዕቃ አለ ብሎኝ እሱ ልገዛ እየሄድኩ።
በኋላ እነ ሶፊ ጋር ትመጣለህ?
ቶሎ ካለቀልኝማ መምጣት መች ይቀራል። ምንም ሄጃለኝ ብለሽ።
ልጠብቅህ?
ምነው ፈለግሽ?
አይ ዝም ብዬ ነው።
ለማንኛውም ስራዬ እንዳለቀ ወደዛ ነው።
እሺ።
ያን ጉረኛ እንደምትይልኝ ዛሬ ቀኔ ነው፣ አዲስ ካርታ ገዝተህ ጠብቀኝ በይልኝ። እሺ?
አይዞሽ ትዙዬ፣ ሁሉም ነገር እኮ የሚሆነው እሱ በፈቀደ ጊዜ ነው።
አይ ሶፊ፣ አንቺ ሁል ጊዜ እንደዚህ ትያለሽ። እያንዳንዷን ቀን እንዴት እንደማሳልፋት እኔ ነኝ የማውቀው።
ሳይገባኝ ቀርቶ ነው ብለሽ ነው። ግን መቼም እንዲየዋ ልብ እያለሽ እሱ ፊት እንደማይነሳሽ ስለማውቅ ነው።
እንጃልኝ ሶፊ፣ በልጁ ላይ የማየው ነገር ግን ተስፋ የሚያስቆርጥ ነው።
ለምን እንደዚህ ትያለሽ ትዙ? አሁን እስኪ ምኑ ተያዘና ነው ስለ ተስፋ መቁረጥ የምታወሪው? ቢያንስ እንኳን አንቺ ስለ እሱ እያሰብሽ እንደሆነ የሚያሳይ የሆነ ምልክት አሳይተሽ ታውቂያለሽ? አንተ እንዴት ነው ዛሬ ሙሉ ቀን እንደዚህ ዘግተህ ነው የዋልከው?
ሰላም ሾሽ፣ ኧረ ተይ ሶፊ፣ ይልቅ የሚቀመስ ነገር ካለሽ በረሃብ ልሞትልሽ።
ውይ ኧረ ጠላት ይሙት። እኔ እያለሁልህ ወንድዬ፣ አሁን በ5 ደቂቃ ውስጥ ኩሽና ገብቼ ተሽ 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 አድርጌ ቆንጆ ጥብስ ነው የማደርስልህ።
እንዴት እዚህ ዛሬ እንዴት ነው እንደዚህ ያመሸሽ?
ቀላል አመሸች። ምን አባቴ ላርጋት? አንተ ስታመሽበት እኮ ደቤም ወደ ከተማ ወጣ አለ። ካሁን ካሁን መጥቶ ይሸኛታል ስል ይኸው አንተ በቆረጣ
በሻኪውኝ አሁን አንተ ሸኝልኝ ማለትሽ ነው አይደል?
አሁን እኔ ለራብ ማስታገሻ ገብቼ ጉድ ጉድ እስክል ድረስ አንተ እዚህ ዋናው መንገድ መታጠፊያው ላይ ሸኝታት ብትመለስ ምን ይልሃል?
ኧረ ምንም አይለኝ።
ይቅርታ ወንደሰን፣ አንተ ደክሟል። ግድ የለም እኔ ራሴ እሄዳለሁ።
ለምን ብለሽ? ኧረ ምን ቦጣሽ? እኛ የት ሄደን ነው ደግሞ ብቻሽን የምትሄጂው በዚህ በማታ?
እኮ ጎሽ እንደሱ ንገርልኝማ። ቤተነሽ ይሸኝሽ። እኔ ደግሞ ለዚህ ሀብታም ረሀብተኛ ጓዳ ገብቼ መላልፈልግ።
ዋ ሶፊ፣ በኋላ ከተማ ደቤን አግኝቼ ይህን የቅዳሜ ጥሬና ጥብስ እያወራረድን እንዳናመሽብሽ።
እንደ አስፈራርተህ ይሞታል። አርጋችሁት ነው።
ኧረ
ወንድዬ ሙት ምን የሚቀርብኝ መሰለ? ኩሽና ገብቶ መንደፋደፉ ነው የሚቀረው። ሌላ ምንድን ነው?
በይ ልጅ አንቺ ማን ይችልሻል? ሶፊ ትዝ ነው እንውጣ።
በሉ እሺ።
አንዳንዴ እንደዚህ ታመሻለሽ እንዴ?
አረ በጭራሽ፣ ዛሬ መጀመሪያ ነው።
ምን አባቱ ለማ ብለሽ ሸኛ ይጥፋ እንጂ።
እኔማ ከሶፊ በቀር የምቀርበው ጓደኛ ስለሌለኝ ሁል ጊዜ እሷ ጋር እያመሸው ብጫወት ደስ ይለኝ ነበር። ያው እናቴ ስለምታስብ ነው እንጂ።
እንዴ ታዲያ ለምን ፍላጎትሽን በግልጽ አትነግሪያቸው?
ምን ብዬ?
እኔ ትልቅ ልጅ ነኝ፣ ራሴን መጠበቅ እችላለሁ፣ ስለ እኔ አታስቢ ብለሽ ነው።
ሲገባት አይደል? ሺ ጊዜ ብታድግ እኮ ሁል ጊዜ ለእናትህ ልጅ ነህ። የኔዋማ በጣም የተለየች ናት። እንኳን እንደዚህ አምሽቼ ይቅርና ለደቂቃ እንኳን ከዓይኗ እንድርቅ አትፈልግም።
በጣም ይቅርታ ዙ፣ እኔ አባቴንም እናቴንም ስለማላውቃቸው ምናልባት የማይሆን ጥያቄ አነሳሁብሻል።
እንጥሽ እንጥሽ
ይማርሽ፣ ይማርሽ፣
እንጥሽ
ይማርሽ።
ምንም ነገር ብነግርህ አትቆጣኝም?
እንዴ ለምን እቆጣሻለሁ? ይልቅ ምንድን ነው ንገሪ።
ልነግርህ ካሰብኩ ቆይቻለሁ። እየፈራሁህ ነው።
እንዴ ደግሞ እኔ ምን ያስፈራል?
ካንተ ፍቅር ይዞኛል።
ነው ትዙ?
ወንድዬ እወድሃለሁ። በጣም ነው የምወድ።
በጣም አዝናለሁ ትዙ፣ በጣም በጣም አዝናለሁ።
ለምን?
ስለ እኔ ብዙ የማታውቂው ነገር አለ።
ምንድን ነው እሱ የኔ ጌታ? ግድ የለም ንገረኝ። ምንም ነገር ቢሆን ንገረኝ።
እሺ እነግርሻለሁ። እየሄድን ነው እናውራ።
እንዴት ነህልኝ?
ሰላም ነው?
አልሰነበት?
እግዚአብሔር ይመስገን።
ደህና ነህ? ጎሽ። እርሻህን ስጎበኝ አርፍጄ እኮ ነው የምመጣ። ጎበዝ ገበሬ ወጥቶ የለም እንዴ? በእውነት በእውነት በጣም ነው የተደሰትኩብህ።
እንግዲህ ከዚህ የተሻለ መስራት አለብኝ ብዬ እየለፋሁ ነው።
እንዴ አየውልህ እኮ የኔ አንበሳ። እውነትም የአባቱ ልጅ በመላው ሸኮዬ እንደ አባትህ ጀግና ገበሬ አይገኝም ነበር።
አዎ አልፎ አልፎ እንደዛ እያሉ ይነግሩኛል።
ስለ አሟሟቱ ነግረው ያውቃሉ?
አዎ እናቴም አባቴም በሰው እጅ እንደተገደሉ ነግረውኛል።
ገዳያቸውስ ማን እንደሆነ ነግረውሃል?
አይ ማንነቱ እንኳን አልተነገረኝም። ያው በወቅቱ እኔም ሕፃን ስለነበርኩ ይሆናል። አሁን ደግሞ ያለፈ የተረሳ ነገር ስለሆነ ማንም አያነሳው።
ያለፈ የተረሳ ነገር አልክ? አየህ የኔ ልጅ፣ መቼም የማያልፍ መቼም የማይረሳ ነገር አለ። አልፏል፣ ተረስቷል ትለኛለህ እንደ ዘበት።
ግን እርሶን ማን ልበል?
እኔ አባት ባልንጀራ ነኝ፣ የልብ ወዳጅ።
ይቅርታ ስላላወቅኩት።
አንተማ በየት በኩል ታውቀኛለህ? ይህን ሁሉ ዘመን ስጠባበቅ የኖርኩት አንተ እስክታድግና ግዳጅህን ለመወጣት ክንድህ እስኪበረታልኝ ድረስ ነበር።
ግዳጅህን ሲሉ የቱን ግዳጅ ማለቱ ነው?
ነገሩ እንዴት መሰለ ልጅ ወንደሰን፣ ሰውየው እናት አባትን ገሎ ቤታቸውን ያቃጠለ ጊዜ አንተ 2 ዓመትን ያልጨረስክ ጨቅላ ሕፃን ነበር።
እንደው አንቺ ልጅ ግን መቼ ነው የምትደርሺው? መንገድ ላይ ተመለስኩ። አታደርጊው እና መምጣቱን ትቼዋለሁ ነው የምትይኝ? ኧረ ጥሩ እሺ፣ ቻው በይ፣ ቻው ቻው።
አይ ሶፊዬ፣ ቡና ምን አድርጎሽ ነው እንደዚህ ጥሬውን የምታወርጂው?
ልደፋው ነበረ። እንዴት እንዳናደርሽ ደግሞ ታገጫለሽ።
አይ ሶፊዬ፣
ገጣጣ እንዴት ነሽ?
እኔ እኮ እንዴት ሰፍ ብለሽ እንደምትጠብቂኝ ስለማውቅ እኮ ጨዋታ ያሳመርኩ መስሎኝ ነው።
አቤት እንዴት እንዳጋልሽኝ እኮ በይ አሁን ቁጭ በይና ሌላ ነገር አልፈልግም።
እኔ ልጋልልሽ የኔ
እኔ የምለው ግን ለምን ነበር የገደላቸው? ማለቴ ምክንያቱ?
ምክንያቱ በቀል ነው።
በቀል? የምን በቀል?
የደም በቀል።
እርሻ ውስጥ ድንገት በተነሳ ጸብ አባቴ የሰውየውን አባት ገድሎ ነበር።
በእውነት?
ነገሩስ ሊገሉ አስቦ አልነበረም። ግን ምን ያደርጋል፣ እጁ ላይ ነፍስ ጠፋበት።
ይገርማል። ይሄ ሆኖ መቼ ነው ማለት ነው?
ቆይቷል። ጠላትህ ገና ትንሽ ልጅ ሳለ ነበር።
ጠላት?
እንግዲያስ የወላጆች ገዳይ ጠላትህ ነው እንጂ ምን ሊባል?
እሱስ ልክ ነው።
ሚስት ከማግባት በፊት፣ ልጆች ከመውለድ በፊት ግዳጅን ተወጥተህ ይህን ነገር ማስተካከል አለብህ።
አልገባኝም። ምን ማለት ነው ማስተካከል ማለት? ማለት እንዴት ነው ማስተካከል?
እሱ ወላጆች ላይ ያደረገውን አንተም እሱ ወላጆች ላይ ማድረግ ነዋ። እሱ የአባቱን ደም እንደተወጣ አንተም የአባትን ደም መወጣት ነዋ።
ግደለው እያሉኝ
ኋላስ ምን እያልኩ ነው? ሚስቱን ግደል፣ እሱን ግደል፣ ቤታቸውን አቃጥል። ይህ አንተን ሲጠባበቅ የነበረ ግዳጅ ነው።
ትላንትና ማታ በተሸኝና በሸኝ መሀል ስለሄደው የአጋሽ ታጋሽ ድራማ አንድ ነገር ሳታስቀሪ እንድትነግሪኝ እፈልጋለሁ።
አይ ነገር ሁሉ ዝብርቅርቅ ብሎ እሱ አጋች ሆኖ አመሸልሻለሁ።
እንዴት? እንዲሁ መቼም የሆዴን ሳልነግረው ተለየሁት እንዳትይኝ ብቻ።
ምን ዋጋ አለው እንጂ መንገሩንማ እንደምንም አምጬ ነግሬው ነበር። እናማ ነገር ሁሉ ድብልቅልቅ ብሎ እሱ አጋች ሆኖ አመሸን እልሻለሁ።
እኔ ትዙዬ እንደው ምንም የምትይኝ ነገር አልገባኝም።
በቃ ሶፊዬ፣ ጥያቄ ጭራሽ ያልጠበቀው ዱብዳ ነው የሆነበት። ብቻ ዝም ብሎ እንዲሁ በደረቁ እንዳያስከፋኝ ብሎ እሱ ራሱ ተመሳሳይ ችግር ውስጥ እንዳለ ነግሮኝ ተለያየን እልሻለሁ።
አትይኝም ትዙዬ?
እንዴት ነው አባባ 20 ዓመት ያለፈው ታሪክ አንስተው እንዲህ አይነት ነገር ውስጥ ገባ የሚሉ?
ነገርኩህ ልጅ ወንደሰን፣ 20 ዓመት ያለፈው ያንተ ማደግ ሲጠበቅ ነው። ከእናትህም ሆነ ከአባትህም ወገን 20 ዓመት ሙሉ ሲጠበቅ የነበረውን ግዳጅ ለመወጣት ወንድ በነበር 20 ዓመትም ባልተጠበቀ ነበር።
ይቅርታ አባባ፣ እኔ በጣም ግራ እየገባኝ ነው። ይሄ ደም በቀል ምናምን የሚባል ነገር የቀረ መስሎኝ ነበር።
እንዴት ነው የሚቀር? ደምን በደም መመለስ እኮ ከጥንት ሲወርድ ሲዋረድ የመጣ ጥልቅ ትርጉም ያለው ወጋችን
ሊሆን ይችላል። ግን አንዳንዴ በጊዜ ሂደት ሊቀየሩ የሚችሉ
በለኛ እኛ ዘመን ሲሆን ገዳዩን ራሱን አሊያ ደግሞ የገዳዩን የቅርብ የስጋ ዘመድ በመግደል የወገኑን ደም ካልተወጣ የሟች ወገን ነፍስ ዘላለም ዓለሟን ስትጮህ ትኖራለች ይባላል።
ይህን እንኳን አላውቅም አባባ፣ ገና አሁን እርስዎ እየነገሩኝ ነው።
አወክም አላወክም የእኛ ሰው ነህና እኛን መምሰል አለብህ። ምን የሚሉ ዳተኝነት ነው እባክህ? ሚስጥሩን ከኔ ስትሰማ እንደ እሳት የምትንበለበል መስሎኝ ነበር። አንተ ግን ጭራሹን ትሟገተኛለህ።
ልሞግቶት እንኳን ፈልጌ አልነበረም አባባ።
ነው እንጂ እኔ 20 ዓመት እንቅልፍ ያጣሁበትን አምጥቼ ስተነፍስልህ የቀረ መስሎኝ ነበር። ግራ እየገባኝ ነው ምናምንቴ ስትል ትንሽ ለሀፍ እንኳን አይቀፍህም?
ኧረ ቆይ እስቲ አንድ ጥያቄ ልጠይቆት አባባ።
ጠይቀኝ።
ማለቴ የተባለው ሰውዬ የወላጆች ገዳይ ስለሆነ ግደለው መባሉ አልገረመኝም። ግን ሚስትየውን ልገልበት የምችለው ምክንያት ነው ያልገባኝ። ምን ስላጠፋች?
ምንድን ነው እንዲህ የጋረደብህ የኔ ልጅ? ደመኛ ነው ያልኩ ሰው መች አባቱን ብቻ ገድሎ ቆመ? ምን ስላረገች ነው እናትን ጨምሮ የገደለ? አንተም የተረፍከው በሰዓቱ አያቶች ዘንድ ስለተቀመጥክ ነው እንጂ ሕፃን ነው ብሎ የሚተው ይመስልሃል?
ይሄ ነገር ሲፈጸም 2 ዓመት እንኳን እንዳልሞላኝ ነው የነገሩኝ። እና በዛ እድሜ ሊገለኝ?
2 ዓመት አይደለም 2 ቀንስ 2 ወርስ ባይሆን እሱ ምን ተዳው?
ማለት
በሕይወትህ እስካለ ጊዜ ድረስ ማደግህ የማይቀር ነዋ። መቼም ይሁን መቼ አንድ ቀን ለበቀል እንደምትመጣበት ያውቃላ።
በጣም ይገርማል። ፈጽሞ ለማመን የሚያስቸግር ነገር ነው በዚህ ዘመን።
ኤዲያ ዘመን ዘመን ማለቱን ትተህ ይልቅ ወደ አንተ እንድመጣ ያካለበኝን ልብ ብለህ አድምጠኝ።
እሱንማ ነገሩኝ እኮ።
አየህ ኮሌጅ ገብተሃል መባሉን ሰምቼ እሱን እስክትጨርስ ድረስ ነበር። ግና ባለፈው ሰሞን ኮሌጁን አቋርጦ እርሻውን ለመቀጠል ወደዚህ መጥቷል ሲሉኝ እጅጉን ደስ አለኝ።
እንዴ ይቅርታውን አባቴ፣ ግን ምን ነበር ደስ ያሰኘት?
ደስ ያሰኘኝማ ከአዲስ አበባ ወጥተህ ወደ ትውልድ ቀዬ መምጣትህ ነው።
እኮ።
ይሄን ታዲያ እርሱን ደስ ሊያሰኝ የሚችልበት ምክንያት እኮ ነው ያልገባኝ።
ምናልባት ትምህርቱን ጨርሶ እዛው ትዳር መስርቶ እዛው ስራ ገብቶ ወደ ሻኩዬ ባይመለስስ እያልኩኝ እሰጋ ነበረ። አምላክ ሲፈቅደው ግን ልክ በሰዓቱ በቦታው ተገኘ።
ልክ በሰዓቱ ሲሉ
ሶፊዬ ሙች ሌሊቱን ሙሉ እንድቹ ስለሱ ሳለቅስ ነው ያደርኩት።
ምን ነገር ነግሮሽ ነው? ቆይ ስለዛች ዩኒቨርሲቲ ስለሚወዳት ልጅ አጫወተሽ እንዴ?
አዎ ሶፊዬ፣ አንድ በአንድ አንቺ የነገርሽኝ እንደገመልኝ።
ሌላስ ምን አዲስ ነገር ነገረሽ?
ምንም።
ትዙዬ የሆነ ነገርማ ደብቀሽኛል።
ውይ ሶፊዬ፣ ምንም ነገር የለም።
ትዙዬ ደግሞ እና ታዲያ ትላንትና ከተለያየም በኋላ ስለሱ እያሰብኩኝ እንድቹ ሳለቅስ አደርኩ ካልሽ እኮ እኔ ከነገርኩሽ የተለየ ነገር ነግሮሻል፣ አዲስ ነገር አለ ማለት ነው።
ከአንቺ ለየኝ ሶፊዬ፣ ምንም አዲስ ነገር አልነገረኝም።
ለመሆኑም ባቦ መጥተህ ታውቃለህ?
አዎ፣ አንድ ሁለቴ መጥቼ ነበር።
እኔም ባቦ ሰው ልሁን እንጂ አባትህ በሕይወት ሳለ ሻኩዬንም እንደ ቤቴ ነበር ማያ። በስንት ጊዜ ገስግሼ ወደ ሻኮዬ የመጣሁበት ጉዳይ ወዲህ ነው። በጣም አስቸኳይ ጉዳይ ገጥሞኛል ልጅ ወንደሰን።
ማለት እኔን የሚመለከት?
አምላክ ፈቅዶ እዚሁ መምጣትህ በጀ እንጂ እዛው ኮሌጅህም ቢሆን መጥቼ መንገሬ አይቀርም ነበር።
ለመሆኑ ምንድን ነው አስቸኳዩ ጉዳይ?
ልነግርህ ነኝ።
እና እንግዲህ በወንድዬ ላይ ምንም ተስፋ አይታየኝም እያልሽኝ ነው?
ሶፊዬ፣ እኔ ምንም የሚታየኝ ተስፋ የለም።
ትዜዋ፣ እኔ ደግሞ እንደው ምንም የተስፋ መቁረጥ ስሜት አላይብሽም። ለምን እውነቱን አትነግሪኝ?
ሶፊዬ ሙች እውነቱን እኮ ነው የነገርኩሽ።
ትዜዋ፣ የሆነችማ የተስፋ ብልጭታ ምልክት አሳይቶሻል።
እሺ አልክድሽም ሶፊዬ።
ደስ ነው አንቺ።
ደመኛ የእምባቦ ሰው ነው። ሚስቲቱ በጠና ታማ ዛሬ ትሙት ነገ ትሙት እየተጠበቀች ነው። አይበለውና እቺ ሰው ድንገት ብትሞትሳ?
እንዴ ሞተች ይባላል?
ሞተችማ ይባላል። አንተ ግን መቼም ይሁን መቼ ደምን እንደማትወጣ ወቀው።
እንዴት ማለት?
ኧረ ጉድ! ምነው ነፈስ ሆንክብኝሳ? ነፍሷን እግዜር ሳይነጥቃት ቀድመ መንጠቅ አለብህ። ኋላ ሰውየውን ብቻ ብትገለው ደም የሚወራረድልህ መስሎ ነው? የእናትህስ ደም?
እና ሳትሞት ድረስና ግደላት ነው ነገሩ?
አዎ፣ ለዛውም የእናት አባት አምላክ ይርዳህ እንጂ የምትደርስባትም አይመስለኝም። በጣም ደክማለች።
እስቲ እንግዲህ
ጎሽ ተባረክልኝ የኔ ልጅ። በል እኔ በቃ እንግዲህ እኔ ልሂድ። የቀረውንም ባቦ ስትመጣ እንነጋገራለን። ስላደራረጉ ማለት ነው።
የሆነ ሆነና እምባቦ የት ብዬ ነው የምመጣው?
እምባቦ እንደገባ በዋናው መንገድ በስተቀኝ በኩል ብዙነህ ወፍጮ ቤት አለ።
ኦ ብዙነህ ወፍጮ ቤትንስ አውቀዋለሁ።
ጎሽ የኔ ልጅ፣ እሱን ስታልፍ ሁለተኛው ግቢ የኔ ነው።
እና መቼና ነው የሚሉ?
ምን መቼ አለ እየነገርኩ ከዘገየህ ውርድ ከራሴ።
ይቅርታ ሳሚ፣ አስጠበቅኩሽ አይደል? እንግዲህ ይሄ ነው ካርዳችን።
Wow በጣም ያምራል።
ከሚያንስ ቢተርፍ ይሻላል ብዬ 1000 ኮፒ ነው ያሳተምኩት። እንግዲህ ግማሹ ያንቺ መሆኑ ነው።
ግማሹ?
ምን ነው
እንዴ? አንዱዬ እያወቅከው እኔ ዘር የሌለኝ ዘር ማንዘር የሌለኝ ለማን ልሰጠው ነው?
እሱን ሳላስበው ቀርቼ አይደለም ሳቢ፣ ቢያንስ ጓደኞችሽ፣ የስራ ባልደረቦችሽ፣ ሌላው ቢቀር የማደጎ ቤት አብሮ አደጎችሽ እንደሚኖሩ ገምቼ ነው።
እሱን ሁሉ ብለህ 50ውን ካርድ እንኳን ብትሰጠኝ ሰጥቼ አልጨርሰው። ግማሹ
ጉድ ጆሮ አይሰማው የለ።
ምንድነው ጉዱ? ሴትዮ አደራዬን መወጣት አለብኝ ማለት አማርኛ አይደለም እንዴ? ድፍን 20 ዓመት ካንቺ እንኳን ደብቄ የኖርኩት አደራዬ ነው።
ኤዲያ 20 ዓመት ጠብቁ፣ 30 ዓመት ጠበቁ። ምንም ሳያውቅ በሰላም እየኖረ ያለን ምስኪን ቀስቅሰው እሳት ውስጥ ግባ ማለት ምን ይባላል?
አሃ ምንም አያውቅምና የእናት አባቱ ደም ፈሶ ይቅር ባይነሻ።
የእነሱ ደምማ እንደዚህ የፈሰሰ እኮ። እርስዎ ከ20 ዓመት በኋላ ነገሩትና ደርሶ ሊያፍሰው።
አንቺ ምን ታደርጊ? ይሄን ለተቀን የምትጠጪው አረቄ ናላሽን አደንብሾት። ስለ ሀገሩስ፣ ስለ ባህሉስ፣ ስለ ወጉስ ምን ታውቂያለሽ?
ኧረ አልወቀው ይቅርብኝ። ይህን ብሎ ባህል፣ ይህን ብሎ ወግ።
ሴትዮ እንግዲህ ይህን ጅራፍ ምላስሽን አታወናጭፊብኝ።
አንቱ እኮ ነው ጥፋተኛ። ማድረግ የፈለጉትን ዝም ብለው አያረጉ። ለምን ይነግሩኛል?
እውነት ብለሻል። እኔ ደግሞ ሰው አገኘው ብዬ ከአንቺ ጋር ቁም ነገር ማውራት
እኮ።
ትዝ ይልሻል ገና የተመረቅን ዓመት ገደማ አንቺና ብሩክታዊት ራስ ሆቴል ቀጥራችሁኝ።
ለምን ሶስታችን በጋራ አሁን ስቱዲዮ አንከፍትም ብለን ያለ
በጣም እኮ ነው ግርም ያላችሁኝ። እኔማ በቃ ላፌ አይ ጥሩ ሀሳብ ነው ምናምን አልኩና ተለየዋችሁ።
እንዴ ብሬ፣ ምን ነበር የገረመ?
ፍጥነታችሁ ነዋ። ገና የዓመት ልምድ እንኳን ሳይኖርን።
አልገባህም እኮ ብርሽ። በጊዜው አንተ partner ኣችን እንድትሆን የፈለግንበት ዋነኛው ምክንያት ሌሎች ቀድመው እንዳይዙብን በመፍራት ነበር። እንደምታስታውሰው በጊዜው ከነበርነው ተመራቂዎች ሁሉ የት ይደርሳል የተባልከው አርክቴክት አንተ ነበርክ። ሰው አንተን ለመያዝ ብንሻማ ታዲያ ምን ይገርማል?
ታዲያ እኔ ምክንያታችሁን የት አቅላችኋለሁ? ግን አልዋሽሽም፣ በጊዜው ለእኔ የመጨረሻዎቹ comic ህልመኞች እናንተ ነበራችሁ።
በነገራችን ላይ ያንን ሀሳብ ለመጀመሪያ ጊዜ ያነሳሁት እኔ ነበርኩ። አያልኝ ግን ምን ያህል አርቄ እንደማስብ።
ማለት
ያኔ partner እንድንሆን ያደረግኩት ጥረት ሁሉ ተሳክቶልኝ ቢሆን ኖሮ አሁን እንደዚህ አቅም የሚፈትን ፕሮጀክት ሲገጥመኝ ወደ አንተ መሮጥ ባላስፈለገኝ ነበር።
ይሄኔ እንደ መሽገር ላይ ላይ ጥብቅ ብዬብህ ደምህን እየመጠጥኩ ዘና ብዬ ኖር ነበር በእኛ።
እንደሱ እንኳን ማለት ፈልጌ አይደለም ብሬ።
ትርጉሙ ግን ያው ነው። አሁን እኮ ለመፈታልሽ ችግሮች ሁሉ በየጊዜው ትከፍኛለሽ አይደል?
መክፈል ብቻ የቼኬ ቅጠል የሚያልቀው በማን ሆነና ብርሽ?
ምላጭቷ ግን ያኔ አስልተሽ እንደነበረው partner ሽ አድርገሽኝ ቢሆን ኖሮስ።
ስራ ላስፈታ እንዳልኩ ፕሮጀክቱ አስቸኳይ ስለሆነ አደራ ቶሎ ጀምርልኝ። እሺ?
ምንም ሀሳብ አይግባሽ። የደንበኞቻችንን ፍላጎት ማርካት ዋነኛው መርኋችን ነው።
ቀልዱ ቀልድ ነው ብርዬ። የኔ ፍላጎት ግን በቀላሉ እንደማይረካ ታውቃለህ አይደል?
አውቃለሁ።
ፍላጎቴን ያንተን ያህል የሚያረካልኝ እንደሌለ ጠንቅቄ ስለማውቅ ብቻ ነው ሁልጊዜ ምርጫ ያንተ የምትሆነው። ይገርምሃል ብሬ፣ ሌሎቹማ እንኳንስ ሊያረኩኝ ቀርቶ
እያየሁ ነው ያለሁት። ኤፍራታ፣ ምን እያልኩ እንዳለው በመጠኑም ቢሆን የገባሽ ይመስለኛል። አሁን ባለሁበት ሁኔታ ሞትን ከምንም ከምንም በላይ እየናፈኩ ነው። ከዚህ መዓት ልታወጭኝ የምትችይው አንቺ ብቻ ነሽ። የሚሆንልሽ አይመስለኝም እንጂ ይቅር የማለት አቅሙ ካለሽ ራሴን ከማጥፋት ልታድኝ ትችያለሽ። ፊት ለፊት ተገናኝተን ይቅር ብያለሁ ብትይኝ የሟች እህቴ አጥንት እሾህ ሆኖ ሳይወጋኝ ቢያንስ የምድር ሕይወቴን ኖሬ ማለፍ እንደምችል ነው የሚሰማኝ። ስለዚህ እባክሽ ኤፍራታ አንድ ነገር ብቻ ልለምንሽ፣ እኔን ተቀይመሽ መኖር ለአንቺ ስርየት ላይሆንልሽ የስራህን አምላክ ይስጥህ ብለሽ ይቅር በይኝና የምድር ሰላሜን እንዳይ እድል ስጭኝ ኤፍራታዬ። በጣም በጣም ከባዱን ጥያቄ እንደጠየቅኩሽ አውቃለሁ። ቢሆንም ቢያንስ አንድ ሁለት ቀን መልስሽን እጠብቃለሁ። ከዛ ሞቼ እናትሽን በማግኘት ማሪኝ ለማለት ወስኛለሁ። የሞተ ሰው በሞተ ላይ እንደማይጨክን አምናለሁ። ፍርደኛሽ ሳህሉ።
እሺ ትዝት፣ በዚህ ፀሐይ ከየት ወዴት?
ከቤት ወደ እነ ሶፊ ጋር። አንተስ?
ምን እባክሽ፣ ትራክተር የተበላሽቶ ለሱ የሚገዛ ዕቃ አለ ብሎኝ እሱ ልገዛ እየሄድኩ።
በኋላ እነ ሶፊ ጋር ትመጣለህ?
ቶሎ ካለቀልኝማ መምጣት የመች ይቀራል። ምንም ሄጃለኝ ብለሽ።
ልጠብቅህ?
ምን ነው ፈለግሽ?
አይ ዝም ብዬ ነው።
ለማንኛውም ስራዬ እንዳለቀ ወደዛ ነው።
እሺ።
ያን ጉረኛ እንደምትይልኝ ዛሬ ቀኔ ነው፣ አዲስ ካርታ ገዝተህ ጠብቀኝ በይልኝ። እሺ?
አይዞሽ ትዙዬ፣ ሁሉም ነገር እኮ የሚሆነው እሱ በፈቀደ ጊዜ ነው።
አይ ሶፊ፣ አንቺ ሁል ጊዜ እንደዚህ ትያለሽ። እያንዳንዷን ቀን እንዴት እንደማሳልፋት እኔ ነኝ የማውቀው።
ሳይገባኝ ቀርቶ ነው ብለሽ ነው። ግን መቼም እንዲየዋ ልብ እያለሽ እሱ ፊት እንደማይነሳሽ ስለማውቅ ነው።
እንጃልኝ ሶፊ፣ በልጁ ላይ የማየው ነገር ግን ተስፋ የሚያስቆርጥ ነው።
ለምን እንደዚህ ትያለሽ ትዙ? አሁን እስኪ ምኑ ተያዘና ነው ስለ ተስፋ መቁረጥ የምታወሪው? ቢያንስ እንኳን አንቺ ስለ እሱ እያሰብሽ እንደሆነ የሚያሳይ የሆነ ምልክት አሳይተሽ ታውቂያለሽ? አንተ እንዴት ነው ዛሬ ሙሉ ቀን እንደዚህ ዘግተህ ነው የዋልከው?
ሰላም ነሽ? ኧረ ተይ ሶፊ፣ ይልቅ የሚቀመስ ነገር ካለሽ በረሃብ ልሞትልሽ።
ውይ ኧረ ጠላት ይሙት። እኔ እያለሁልህ ወንድዬ፣ አሁን በ5 ደቂቃ ውስጥ ኩሽና ገብቼ ተሽ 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 አድርጌ ቆንጆ ጥብስ ነው የማደርስልህ።
እንዴት እዚህ ዛሬ እንዴት ነው እንደዚህ ያመሸሽ?
ቀላል አመሸች። ምን አባቴ ላርጋት? አንተ ስታመሽበት እኮ ደቤም ወደ ከተማ ወጣ አለ። ካሁን ካሁን መጥቶ ይሸኛታል ስል ይኸው አንተ በቆረጣ
በሻኪውኝ አሁን አንተ ሸኝልኝ ማለትሽ ነው አይደል?
አሁን እኔ ለራብ ማስታገሻ ገብቼ ጉድ ጉድ እስክል ድረስ አንተ እዚህ ዋናው መንገድ መታጠፊያው ላይ ሸኝታት ብትመለስ ምን ይልሃል?
ኧረ ምንም አይለኝ።
ይቅርታ ወንደሰን፣ አንተ ደክሟል። ግድ የለም እኔ ራሴ እሄዳለሁ።
ለምን ብለሽ? ኧረ ምን ቦጣሽ? እኛ የት ሄደን ነው ደግሞ ብቻሽን የምትሄጂው በዚህ በማታ?
እኮ ጎሽ እንደሱ ንገርልኝማ። ቤተነሽ ይሸኝሽ። እኔ ደግሞ ለዚህ ሀብታም ረሀብተኛ ጓዳ ገብቼ መላ ልፈልግ።
ዋ ሶፊ፣ በኋላ ከተማ ደቤን አግኝቼ ይሄን የቅዳሜ ጥሬና ጥብስ እያወራረድን እንዳናመሽብሽ።
እንደ አስፈራርተህ ይሙታል። አርጋችሁት ነው?
ኧረ
ወንድዬ ሙት ምን የሚቀርብኝ መሰለ? ኩሽና ገብቶ መንደፋደፉ ነው የሚቀረው። ሌላ ምንድን ነው?
በልጅ አንቺ ማን ይችላል? ሶፊ ትዝ ነው እንውጣ።
በሉ እሺ።
አንዳንዴ እንደዚህ ታመሻለሽ እንዴ?
አረ በጭራሽ፣ ዛሬ መጀመሪያ ነው።
ምን አባቱ ለማ ብለሽ ሸኛ ይጥፋ እንጂ።
እኔማ ከሶፊ በቀር የምቀርበው ጓደኛ ስለሌለኝ ሁል ጊዜ እሷ ጋር እያመሸው ብጫወት ደስ ይለኝ ነበር። ያው እናቴ ስለምታስብ ነው እንጂ።
እንዴ ታዲያ ለምን ፍላጎትሽን በግልጽ አትነግሪያቸው?
ምን ብዬ?
እኔ ትልቅ ልጅ ነኝ፣ ራሴን መጠበቅ እችላለሁ፣ ስለ እኔ አታስቢ ብለሽ ነው።
ሲገባት አይደል? እሺ ጊዜ ብታድግ እኮ ሁል ጊዜ ለእናትህ ልጅ ነህ። የኔዋማ በጣም የተለየች ናት። እንኳን እንደዚህ አምሽቼ ይቅርና ለደቂቃ እንኳን ከአይኗ እንድርቅ አትፈልግም።
ልደፋው ነበረ። እንዴት እንዳናደርሽ ደግሞ ታገጫለሽ።
አይ ሶፊዬ፣
ገጣጣ እንዴ!
እኔ እኮ እንዴት ሰፍ ብለሽ እንደምትጠብቂኝ ስለማውቅ እኮ ጨዋታ ያሳመርኩ መስሎኝ ነው።
አቤት እንዴት እንዳጋልሽኝ እኮ።
እኔ ልጋልልሽ
በይ አሁን ቁጭ በይና ሌላ ነገር አልፈልግም።
እኔ የምለው ግን ለምን ነበር የገደላቸው? ማለቴ ምክንያቱ?
ምክንያቱ በቀል ነው።
በቀል? የምን በቀል?
የደም በቀል። እርሻ ውስጥ ድንገት በተነሳ ጸብ አባቴ የሰውየውን አባት ገድሎ ነበር።
በእውነት?
ነገሩስ ሊገሉ አስቦ አልነበረም።
ግን ምን ያደርጋል፣ እጁ ላይ ነፍስ ጠፋበት።
ይገርማል። ይሄ የሆነው መቼ ነው ማለት ነው?
ቆይቷል። ጠላትህ ገና ትንሽ ልጅ ሳለ ነበር።
ጠላት?
እንግዲያስ የወላጆች ገዳይ ጠላትህ ነው እንጂ ምን ሊባል?
እሱስ ልክ ነው።
ሚስት ከማግባት በፊት፣ ልጆች ከመውለድ በፊት ግዳጅን ተወጥተህ ይህን ነገር ማስተካከል አለብህ።
አልገባኝም። ምን ማለት ነው ማስተካከል ማለት? ማለት እንዴት ነው ማስተካከል?
እሱ ወላጆች ላይ ያደረገውን አንተም እሱ ወላጆች ላይ ማድረግ ነዋ። እሱ የአባቱን ደም እንደተወጣ አንተም የአባትን ደም መወጣት ነዋ።
ግደለው እያሉኝ
ኋላስ ምን እያልኩ ነው? ሚስቱን ግደል፣ እሱን ግደል፣ ቤታቸውን አቃጥል። ይህ አንተን ሲጠባበቅ የነበረ ግዳጅ ነው።
ትላንትና ማታ በተሸኝና በሸኝ መሀል ስለሄደው የአጋሽ ታጋሽ ድራማ አንድ ነገር ሳታስቀር እንድትነግሪኝ እፈልጋለሁ።
አይ ነገር ሁሉ ዝብርቅርቅ ብሎ እሱ አጋች ሆኖ አመሸልሻለሁ።
እንዴት? እንዲሁ መቼም የሆዴን ሳልነግረው ተለየሁት እንዳትይኝ ብቻ።
ምን ዋጋ አለው እንጂ መንገሩንማ እንደምንም አምጬ ነግሬው ነበር። እናማ ነገር ሁሉ ድብልቅልቅ ብሎ እሱ አጋች ሆኖ አመሸን እልሻለሁ።
እኔ ትዙዬ እንደው ምንም የምትይኝ ነገር አልገባኝም።
በቃ ሶፊዬ፣ ጥያቄ ጭራሽ ያልጠበቀው ዱብዳ ነው የሆነበት። ብቻ ዝም ብሎ እንዲሁ በደረቁ እንዳያስከፋኝ ብሎ እሱ ራሱ ተመሳሳይ ችግር ውስጥ እንዳለ ነግሮኝ ተለያየን እልሻለሁ።
አትይኝም ትዙዬ?
እንዴት ነው አባባ 20 ዓመት ያለፈው ታሪክ አንስተው እንዲህ አይነት ነገር ውስጥ ግባ የሚሉ?
ነገርኩህ ልጅ ወንደሰን፣ 20 ዓመት ያለፈው የአንተ ማደግ ሲጠበቅ ነው። ከእናትህም ሆነ ከአባትህም ወገን 20 ዓመት ሙሉ ሲጠበቅ የነበረውን ግዳጅ ለመወጣት ወንድ በነበር 20 ዓመትም ባልተጠበቀ ነበር።
ይቅርታ አባባ፣ እኔ በጣም ግራ እየገባኝ ነው። ይሄ ደም በቀል ምናምን የሚባል ነገር የቀረ መስሎኝ ነበር።
እንዴት ነው የሚቀር? ደምን በደም መመለስ እኮ ከጥንት ሲወርድ ሲዋረድ የመጣ ጥልቅ ትርጉም ያለው ወጋችን
ሊሆን ይችላል፣ ግን አንዳንዴ በጊዜ ሂደት ሊቀየሩ የሚችሉ
እህ በለኛ እኛ ዘመን ሲሆን ገዳዩን ራሱን አሊያ ደግሞ የገዳዩን የቅርብ የስጋ ዘመድ በመግደል የወገኑን ደም ካልተወጣ የሟች ወገን ነፍስ ዘላለም ዓለሟን ስትጮህ ትኖራለች ይባላል።
ይህን እንኳን አላውቅም አባባ፣ ገና አሁን እርስዎ እየነገሩኝ ነው።
አወክም አላወክም የእኛ ሰው ነህና እኛን መምሰል አለብህ። ምን የሚሉ ዳተኝነት ነው እባክህ? ሚስጥሩን ከኔ ስትሰማ እንደ እሳት የምትንበለበል መስሎኝ ነበር። አንተ ግን ጭራሹን ትሟገተኛለህ።
ልሞግቶት እንኳን ፈልጌ አልነበረም አባባ።
ነው እንጂ እኔ 20 ዓመት እንቅልፍ ያጣሁበትን አምጥቼ ስተነፍስልህ የቀረ መስሎኝ ነበር። ግራ እየገባኝ ነው ምናምንቴ ስትል ትንሽ ለአፍህ እንኳን አይቀፍህም?
ኧረ ቆይ እስቲ አንድ ጥያቄ ልጠይቆት አባባ።
ጠይቀኝ።
ማለቴ የተባለው ሰውዬ የወላጆች ገዳይ ስለሆነ ግደለው መባሉ አልገረመኝም። ግን ሚስትየውን ልገልበት የምችለው ምክንያት ነው ያልገባኝ። ምን ስላጠፋች?
ምንድን ነው እንዲህ የጋረደብህ የኔ ልጅ? ደመኛ ነው ያልኩ ሰው መች አባቱን ብቻ ገድሎ ቆመ? ምን ስላረገች ነው እናትን ጨምሮ የገደለ? አንተም የተረፍከው በሰዓቱ አያቶች ዘንድ ስለተቀመጥክ ነው እንጂ ሕፃን ነው ብሎ የሚተው ይመስልሃል?
ይሄ ነገር ሲፈጸም 2 ዓመት እንኳን እንዳልሞላኝ ነው የነገሩኝ። እና በዛ እድሜ ሊገለኝ?
2 ዓመት አይደለም 2 ቀንስ 2 ወርስ ባይሆን እሱ ምን ተዳው?
ማለት
በሕይወትህ እስካለ ጊዜ ድረስ ማደግህ የማይቀር ነዋ። መቼም ይሁን መቼ አንድ ቀን ለበቀል እንደምትመጣበት ያውቃላ።
በጣም ይገርማል። ፈጽሞ ለማመን የሚያስቸግር ነገር ነው በዚህ ዘመን።
ኤዲያ ዘመን ዘመን ማለቱን ትተህ ይልቅ ወደ አንተ እንድመጣ ያካለበኝን ልብ ብለህ አድምጠኝ።
እሱንማ ነገሩኝ እኮ።
አየህ ኮሌጅ ገብተሃል መባሉን ሰምቼ እሱን እስክትጨርስ ድረስ ነበር። ግና ባለፈው ሰሞን ኮሌጁን አቋርጦ እርሻውን ለመቀጠል ወደ
በጣም ይቅርታ ዙ፣ እኔ አባቴንም እናቴንም ስለማላውቃቸው ምናልባት የማይሆን ጥያቄ አነሳሁብሻል።
እንጥሼ እንጥሼ እንጥሼ
ይማርሽ፣ ይማርሽ፣ ይማርሽ።
ምንም ነገር ብነግርህ አትቆጣኝም?
እንዴ ለምን እቆጣሻለሁ? ይልቅ ምንድን ነው ንገሪኝ።
ልነግርህ ካሰብኩ ቆይቻለሁ። እየፈራሁህ ነው።
እንዴ ደግሞ እኔ ምን ያስፈራል?
ካንተ ፍቅር ይዞኛል።
ነው ትዙ?
ወንድዬ እወድሃለሁ። በጣም ነው የምወድ።
በጣም አዝናለሁ ትዙ። በጣም በጣም አዝናለሁ።
ለምን?
ስለ እኔ ብዙ የማታውቂው ነገር አለ።
ምንድን ነው እሱ የኔ ጌታ? ግድ የለም ንገረኝ። ምንም ነገር ቢሆን ንገረኝ።
እሺ እነግርሻለሁ። እየሄድን ነው እናውራ።
እንዴት ነህልኝ?
ሰላም ነው፣ እግዚአብሔር ይመስገን።
አልሰነበት? ደህና ነህ? ጎሽ። እርሻህን ስጎበኝ አርፍጄ እኮ ነው የምመጣ። ጎበዝ ገበሬ ወጥቶ የለም እንዴ? በእውነት በእውነት በጣም ነው የተደሰትኩብህ።
እንግዲህ ከዚህ የተሻለ መስራት አለብኝ ብዬ እየለፋሁ ነው።
እንዴ አየውልህ እኮ የኔ አንበሳ። እውነትም የአባቱ ልጅ በመላው ሸኮዬ እንደ አባትህ ጀግና ገበሬ አይገኝም ነበር።
አዎ አልፎ አልፎ እንደዛ እያሉ ይነግሩኛል።
ስለ አሟሟቱ ነግረው ያውቃሉ?
አዎ እናቴም አባቴም በሰው እጅ እንደተገደሉ ነግረውኛል።
ገዳያቸውስ ማን እንደሆነ ነግረውሃል?
አይ ማንነቱ እንኳን አልተነገረኝም። ያው በወቅቱ እኔም ሕፃን ስለነበርኩ ይሆናል። አሁን ደግሞ ያለፈ የተረሳ ነገር ስለሆነ ማንም አያነሳው።
ያለፈ የተረሳ ነገር አልክ? አየህ የኔ ልጅ፣ መቼም የማያልፍ መቼም የማይረሳ ነገር አለ። አልፏል፣ ተረስቷል ትለኛለህ እንደ ዘበት።
ግን እርሶን ማን ልበል?
እኔ አባት ባልንጀራ የልብ ወዳጅ።
ይቅርታ ስላላወቅኩት።
አንተማ በየት በኩል ታውቀኛለህ? ይህን ሁሉ ዘመን ስጠባበቅ የኖርኩት አንተ እስክታድግና ግዳጅህን ለመወጣት ክንድህ እስኪበረታልኝ ድረስ ነበር።
ግዳጅህን ሲሉ የቱን ግዳጅ ማለቱ ነው?
ነገሩ እንዴት መሰለ ልጅ ወንደሰን፣ ሰውየው እናት አባትን ገሎ ቤታቸውን ያቃጠለ ጊዜ አንተ 2 ዓመትን ያልጨረስክ ጨቅላ ሕፃን ነበር።
እንደው አንቺ ልጅ ግን መቼ ነው የምትደርሺው? መንገድ ላይ ተመለስኩ። አታደርጊው እና መምጣቱን ትቼዋለሁ ነው የምትይኝ? ኧረ ጥሩ እሺ፣ ቻው በይ፣ ቻው ቻው።
አይ ሶፊዬ፣ ቡና ምን አድርጎሽ ነው እንደዚህ?
እዚህ መጥቷል ሲሉኝ እጅጉን ደስ አለኝ።
እንዴ ይቅርታውን አባቴ፣ ግን ምን ነበር ደስ ያሰኙት?
ደስ ያሰኘኝማ ከአዲስ አበባ ወጥተህ ወደ ትውልድ ቀዬ መምጣትህ ነው።
እኮ።
ይሄን ታዲያ እርሱን ደስ ሊያሰኝ የሚችልበት ምክንያት እኮ ነው ያልገባኝ።
ምናልባት ትምህርቱን ጨርሶ እዛው ትዳር መስርቶ እዛው ስራ ገብቶ ወደ ሻኩዬ ባይመለስስ እያልኩኝ እሰጋ ነበረ። አምላክ ሲፈቅደው ግን ልክ በሰዓቱ በቦታው ተገኘ።
ልክ በሰዓቱ ሲሉ
ሶፊዬ ሙች ሌሊቱን ሙሉ እንድቹ ስለሱ ሳለቅስ ነው ያደርኩት።
ምን ነገር ነግሮሽ ነው? ቆይ ስለዛች ዩኒቨርሲቲ ስለሚወዳት ልጅ አጫወተሽ እንዴ?
አዎ ሶፊዬ፣ አንድ በአንድ አንቺ የነገርሽኝ እንደገመልኝ።
ሌላስ ምን አዲስ ነገር ነገረሽ?
ምንም።
ትዙዬ የሆነ ነገርማ ደብቀሽኛል።
ውይ ሶፊዬ፣ ምንም ነገር የለም።
ትዙዬ ደግሞ እና ታዲያ ትላንትና ከተለያየም በኋላ ስለሱ እያሰብኩኝ እንድቹ ሳለቅስ አደርኩ ካልሽ እኮ እኔ ከነገርኩሽ የተለየ ነገር ነግሮሻል፣ አዲስ ነገር አለ ማለት ነው።
ከአንቺ ለየኝ ሶፊዬ፣ ምንም አዲስ ነገር አልነገረኝም።
ለመሆኑም ባቦ መጥተህ ታውቃለህ?
አዎ፣ አንድ ሁለቴ መጥቼ ነበር።
እኔም ባቦ ሰው ልሁን እንጂ አባትህ በሕይወት ሳለ ሻኩዬንም እንደ ቤቴ ነበር ማያ። በስንት ጊዜ ገስግሼ ወደ ሻኮዬ የመጣሁበት ጉዳይ ወዲህ ነው። በጣም አስቸኳይ ጉዳይ ገጥሞኛል ልጅ ወንደሰን።
ማለት እኔን የሚመለከት?
አምላክ ፈቅዶ እዚሁ መምጣትህ በጀ እንጂ እዛው ኮሌጅህም ቢሆን መጥቼ መንገሬ አይቀርም ነበር።
ለመሆኑ ምንድን ነው አስቸኳዩ ጉዳይ?
ልነግርህ ነኝ።
እና እንግዲህ በወንድዬ ላይ ምንም ተስፋ አይታየኝም እያልሽኝ ነው?
ሶፊዬ፣ እኔ ምንም የሚታየኝ ተስፋ የለም።
ትዜዋ፣ እኔ ደግሞ እንደው ምንም የተስፋ መቁረጥ ስሜት አላይብሽም። ለምን እውነቱን አትነግሪኝ?
ሶፊዬ ሙች እውነቱን እኮ ነው የነገርኩሽ።
ትዜዋ፣ የሆነችማ የተስፋ ብልጭታ ምልክት አሳይቶሻል።
እሺ አልክድሽም ሶፊዬ።
ደስ ነው የሚባለው አንቺ።
ደመኛ የእምባቦ ሰው ነው። ሚስቲቱ በጠና ታማ ዛሬ ትሙት ነገ ትሙት እየተጠበቀች ነው። አይበለውና እቺ ሰው ድንገት ብትሞትሳ?
እንዴ ሞተች ይባላል?
ሞተችማ ይባላል። አንተ ግን መቼም ይሁን መቼ ደምን እንደማትወጣ ወቀው።
እንዴት ማለት?
ኧረ ጉድ! ምነው ነፈስ ሆንክብኝሳ? ነፍሷን እግዜር ሳይነጥቃት ቀድመ መንጠቅ አለብህ። ኋላ ሰውየውን ብቻ ብትገለው ደም የሚወራረድልህ መስሎ ነው? የእናትህስ ደም?
እና ሳትሞት ድረስና ግደላት ነው ነገሩ?
አዎ፣ ለዛውም የእናት አባት አምላክ ይርዳህ እንጂ የምትደርስባትም አይመስለኝም። በጣም ደክማለች።
እስቲ እንግዲህ
ጎሽ ተባረክልኝ የኔ ልጅ። በል እኔ በቃ እንግዲህ እኔ ልሂድ። የቀረውንም ባቦ ስትመጣ እንነጋገራለን። ስላደራረጉ ማለት ነው።
የሆነ ሆነና እምባቦ የት ብዬ ነው የምመጣው?
እምባቦ እንደገባ በዋናው መንገድ በስተቀኝ በኩል ብዙነህ ወፍጮ ቤት አለ።
ኦ ብዙነህ ወፍጮ ቤትንስ አውቀዋለሁ።
ጎሽ የኔ ልጅ፣ እሱን ስታልፍ ሁለተኛው ግቢ የኔ ነው።
እና መቼና ነው የሚሉ?
ምን መቼ አለ እየነገርኩ ከዘገየህ ውርድ ከራሴ።
ይቅርታ ሳሚ፣ አስጠበቅኩሽ አይደል? እንግዲህ ይሄ ነው ካርዳችን።
Wow በጣም ያምራል።
ከሚያንስ ቢተርፍ ይሻላል ብዬ 1000 ኮፒ ነው ያሳተምኩት። እንግዲህ ግማሹ ያንቺ መሆኑ ነው።
ግማሹ?
ምን ነው
እንዴ? አንዱዬ እያወቅከው እኔ ዘር የሌለኝ ዘር ማንዘር የሌለኝ ለማን
የሆዴን ነግሬሽ ያላንቺ ዓለም የለኝም ብዬሽ።
በቃ ነገርኩክ እኮ። ምንም ብትነግረኝ ምንም ብታስፈራራኝ በህልሜም ሆነ በቁሜ አስቤ የማላውቀው ነገር ውስጥ ልገባልክ አልችልም።
አንድ ነገር ልንገርህ አንድዬ፣ የልጇ ሰርግ ላይ ሳትጠራን ቀረች ብሎ አንድ ሰው ቅር ቢሰኝብኝ በእናንተ ነው የማዝነው።
ኤፊ ማለት ቆይ ለምንድን ነው ደስተኛ ማትሆኝ?
እኔ እንጃ ምን እንደምልሽ አላውቅም። ግን
ግን
ግድ የለም እባክሽ፣ ሌላ ቀን እናወራበታለን።
ያልገባሽ ትልቁ ችግርሽን ልንገርሽ። እኔ ኤፍራታን ምን ያህል እንደምወዳት አታውቂም።
አውቃለሁ።
አታውቂም። ብታውቂማ ኖሮ እንዲህ በማይሆን ነገር አትደክሚም።
እንዴ ፊሽ እና መሸኘትን ተውከው?
አዎ ተውኩ።
እኮ እኔ እዚህ አልጋ ላይ ልተኛ ነው ማለት እኮ ነው። ህልምም ከሆነ እስከ ወዲያኛው ባልነቃው።
ፍርድ ቤቱ ጉዳዩን መርምሮ ፍርድ ሰጥቷል። በመሆኑም ተከሳሽ አቶ ማቴዎስ ታመነ በ1996 ዓ.ም በወጣው የወንጀል ሕግ አንቀጽ 692 ዝባር 1ን በመተላለፍ የተከሰሰበትን ወንጀል አቃቤ ሕግ ባቀረባቸው ምስክሮች በበቂ ሁኔታ አስረድቷል። ተከሳሽ እንዲከላከል ብይን ቢሰጥም የአቃቤ ሕግ ምስክሮች በሚያስተባብል መልኩ አልተከላከለም። ስለሆነም ተከሳሽ በተከሰሰበት ክስ ጥፋተኛ ነው ተብሎ ተወስኗል። ቅጣት። ፍርድ ቤቱ የግራ ቀኙን የቅጣት ማቅለያና ማክበጃ እንዳለ ጠይቆ በአቃቤ ሕግ በኩል የቀረበ የቅጣት ማክበጃም ሆነ ማቅለያ የለም። በተከሳሽ ጠበቃ በኩል አራት የቅጣት ማቅለያዎች በማስረጃ ተደግፈው ቀርበዋል። በመሆኑም የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት መመሪያ ቁጥር 2/2006 መሰረት ተከሳሽ በ1 ዓመት ከ2 ወር እስራት እና በ1,000 ብር እንዲቀጡ ወስኗል። በውሳኔው ቅሬታ ያለው ወገን ይግባኝ ማለት ይችላል። የአዲስ አበባ ማረሚያ ቤቶችም እስራቱን ተከታትሎ ያስፈጽም። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
የወንድምነትን ክቡር ስም አርክሼ የሟች እህቴን ውድ አደራ የበላው እርጉም አርዮስ ነኝና ከእግዚአብሔር ምሕረት አልጠብቅም። አባዬ በማለት ፈንታ አጎቴ እያልሽ ስትጠሪኝ እንኳን ቅር ሲለኝ የኖርኩ ሰውዬ እያደግሽ ስትመጪ ምን አይነት ሰይጣን እየገፋፋ በሴትነትሽ እንድመኝሽና ከዛም አልፌ ያን ዕለት ያንን ጸያፍ ሙከራ እስከ ማድረግ እንዳደረሰኝ መቼም ልፈታው የማልችለው እንቆቅልሽ ነው። ያም ሆነ ይህ ጊዜው ሲደርስ እግዚአብሔር የሚፈርድብኝ የዘላለም መከራ ቅንጣት ታህል አያሳስበኝም። ከዚያች የተረገመች ዕለት ጀምሮ ለአንዲት ሰከንድ እንኳ ስለሌሎች ነገሮች ለማሰብ ፋታ ማግኘት አልቻልኩም። በየዋህ ንጹሕ መንፈስሽ ታስሬና ተገንዤ ሲኦል በቁም።